ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የፌስቡክ ተከታታዮች እንዲሁም ውድ ኢትዮጵያኖች እንደምን አላችሁ? ሰላም ናችሁ ወይ? ዛሬ አጠር መጠን ያለ አንድ መረጃ ይዤላችሁ መጥቻለሁ። እሱም መረጃ ምንድነው? በካናዳ ቶሮንቶ አንድ ትናንት በእኛ ዛሬ ማታ አንድ እህታችን በጣም እንደተቸገረችና በጣም እንደተጎዳች፣ ያለችበት ደረጃ በጣም እርዳታ የሚያስፈልገውና እንዲሁም በሰባት ወንዶች እንደተደፈረች፣ ወደ ሀገሯ መመለስ እንደምትፈልግ ብዙ አሳዛኝ ነገሮችን ተናግራ ነበርና ብዙ ሰዎች በዚህ ምክንያት ውስጣቸው ተጎድቶ እባክህን አንተ ቶሮንቶ ካናዳ ስለምትገኝ ይሄንን ነገር አጣራና ንገረን ባሉኝ መሰረት ነገሮችን አጣርቼ ሁሉን ነገር ይዤ መጥቻለሁና ይሄንን ነገር ደግሞ አንድ ባንድ ነግራችኋለሁ። ልጅቷ ስም ሳራ ትባላለች። አግብታ የነበረች ልጅና ሁለት ልጆች የወለደች ነች። ልጅቷ በጣም ከባድ የቁማር ሱስ ያለባትና ካዚኖ በጣም የምትጫወት፣ ከዚህ በፊት ካልጋሪ ላይ እስራኤል ዳንሳ ባለበት ምስክርነት የውሸት ካንሰር አመመኝ ብላ አሁን ነፃ ሆኛለሁ ታምሜያለሁ በሚል 25,000 Canadian ዶላር ተሰብስቦ የተሰጣት ልጅቷ በማጭበርበር የታወቀች ልጅ ነች። ይህንን ነገር ወጥቼ መናገር የፈለኩበት ዋነኛውና reason ምንድን ነው? በአሁኑ ሰዓት አዲስ የተጀመረ style አለ። እሱ ምንድነው? GoFundMe ሰዎችን በማጭበርበር ገንዘብ መሰብሰብ ነው። ይሄንን ነገር በተደረገ ቁጥር መረዳት ያለባቸው ሰዎች ሳይረዱ ይቀራሉ። ምክንያቱም ምንድነው? ሰው ሲጭበረበር እምነቱን ያጣና ወደፊት አለመስጠት ይጀምራል። እውነት ልንገራችሁ፣ ካናዳ ምድር ላይ ማንም ሰው አይራብም፣ ማንም ሰው አይጠማም። ኪስህ ባይኖርህ እናት የሆነ መንግስት አለ ካናዳ ምድር ላይ። ሳትሰራ የምትኖርበት ሀገር ማለት ካናዳ ነው። እውነት እህታችን የሰራችው ስህተት በጣም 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 ስህተትና ነውር ነው። እባካችሁ እውነቱ ይሄ አይደለም። ልጅቷ ከባድ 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 ሱሰኛና ከባድ ቁማርተኛ ነች፣ የታወቀች ነች። ከካልግሪ እስከ ባይገርማችሁ አንድ ጓደኛዬ ስሙን መጥቀስ አያስፈልግም $500 ሁሉ ሰጥቷታል መንገድ ላይ አግኝቷት። ልጅቷ መስራት ስለማትችል ከባድ የሱስ ስላለባት እዚህ ሀገር አንደኛ ሴት ልጅ መንግስት ዝም ብሎ ልጅህን አይነጥቀህም፣ ለአባት አሳድግ ተብሎ አይሰጥም። Because ሴቷ ያለችበት ልጅ የመያዝ አቅሟ ጥሩ ካልሆነ ልጆቹ እንዳይጎዱ በማለት ቀጥታ ልጆቹ ይወሰዳሉ። እና እባካችሁ ልጅቷ የማጭበርበር ስራ ነው እየሰራች ያለችው። ማንኛውም ኢትዮጵያዊ፣ ማንኛውም የሰውን መርዳት የምትፈልጉ ሰዎች ትክክለኛና ቀጥተኛ የሆነውን ሰው እንርዳ። በ GoFundMe የማጭበርበር አይቻልም። ከዚህ በኋላ እባካችሁ ይህንን መልእክት ለሁሉም ኢትዮጵያውያን share አድርጉልኝ። በካናዳ ተቸገርኩኝ ተደፈርኩኝ ያለችው ልጅ ውሸቷን ነው፣ የማጭበርበር ስራ ነው የምትሰራው። እባካችሁ ያላችሁት ውድ ኢትዮጵያውያን፣ ደጋጎች ኢትዮጵያኖች ደውላችሁ እቺ ልጅ እባክህ contact አድርግልንና እንርዳት ያላችሁኝ ሙሉ መረጃው ይሄ ነው። የማጭበርበር ስራን የሰራችው። አመሰግናለሁ። ውሸት ነው። Thank you.